ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 21 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን ወደ እናንተ ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ የ20 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የሶስት ባንኮችን የምንዛሬ ዋጋ ተመን፣ የባንኮችም ዝርዝር የኢትዮጵያ ንግድ ባንክ፣ የአማራ ባንክ፣ የአዋሽ ባንክ የሶስቶቹንም የባንኮች የምንዛሬ ዋጋ ተመን ከምን ደረሰ አንድ ላይ እንመለከተዋለን። ከሶስቱ ባንኮች ደግሞ አሪፍ ምንዛሬ እየመነዘረ የሚገኙ ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምንመለከት ይሆናል። በሰሞኑን እየጨመረ የነበረው የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ጨምሯል ወይስ ቀንሷል? አንድ ላይ በዚህ ቪዲዮአችን አብረን እንመለከተዋለን። ቤተሰቦች፣ በትናንትናው ቪዲዮ ገንዘባችሁን በጥቁር ገበያ ሐዋላ ምንዛሬ ልካችሁ ገንዘባችሁም እዚሁ ባንክ አካውንታችሁ ላይ ከገባ በኋላ ባንክ አካውንታችሁ ላይ ያለው ገንዘብ ሊወረስ የሚችልበት እድል አለ። እንዴት ካላችሁኝ በሰሞኑ እንግዲህ በሚዲያ ላይ እየተንሸራሸረ ያለ አንድ መረጃ አለ። ከዚህ በፊት ግን ማወቅ ያለባችሁ አሁን ላይ መንግስት እጅግ በጣም እያጠበቀ ይገኛል። የጥቁር ገበያ ሐዋላ ምንዛሬ ይመነዘራሉ የተባሉ ግለሰቦች 138 የሚያክሉ ተጠርጣሪዎች አካውንታቸው እንደታገደም ተሰምተዋል። እናም ወደ ተከሰተው ክስተት ስገባ አንዲት እህታችን በጥቁር ገበያ ሐዋላ ምንዛሬም ገንዘቧን ትልካለች። ገንዘቧን ከላከች በኋላ ያ የሚመነዝራት ግለሰብ ወደ ባንክ አካውንቷ ገንዘቧን ያስተላልፍላታል። እህታችንም ደውላ ለቤተሰብ ይህን ያክል ገንዘብ ከባንክ አካውንት አውጣ ብላ ተነግረዋለች። ቤተሰብም እንደተባለው ለማድረግ ወደ ባንክ ጉዞውን ያደርጋል። ባንክ ቤት ከደረሰ በኋላ ገንዘብ ላወጣ ነው ይላቸዋል። የሚያወጣውንም ገንዘብ ይነግራቸዋል። እነሱም እንደዚህ ብሎ ይጠይቁታል። ብሩ ከየት ነው የተላከልህ ብሎ ሲጠይቁት ከሳዑዲ ነው የተላከልኝ ብሎ ይነግራቸዋል። ነገሩ ያንን ይጠፋ በጥቁር ገበያ ሐዋላ ምንዛሬም እንደተላከለት ወዲያውኑ አወቁ። እንዴት ነው የታወቀው ካላችሁን ያ ገንዘብ የተላከው ከኢትዮጵያ ውስጥ ከአዲስ አበባ ነው የተላከው። አንዳንድ ቤተሰቦች የዛች ልጅ ብር እንደተወረሰም እየተሰማ ይገኛል። እንደዚሁም የእሷ ብር ብቻ ሳይሆን የሚታገደው የሰውየውም የላኪውም ገንዘብ መወረሱ የማይቀር ነው። እናም ቤተሰቦች እንደዚህ የተደረገ ገንዘባቸው እየተወረሰባቸው ስለሚገኝ በጣም ጥንቃቄ ልታደርጉ ይገባል። አሁን ላይ በባንክ ብትልኩ የተሻለ ነው ብዬ ነው የማስበው። እናም ቤተሰቦች ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። እንደዚሁም ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 162 ብር ከ45 ሳንቲም የተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16245 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 189 ብር ከ23 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 18923 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 202 ብር ከ11 ሳንቲም የተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20211 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 117 ብር ከ43 ሳንቲም የተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11743 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውለዋል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 105 ብር ከ52 ሳንቲም የተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10552 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውለዋል። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 22 ብር ከ71 ሳንቲም የተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2271 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 218 ብር ከ96 ሳንቲም የተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21896 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 16 ብር ከ99 ሳንቲም የተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1699 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 536 ብር ከ94 ሳንቲም የተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 53694 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 44 ብር ከ23 ሳንቲም የተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4400።
23 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 43 ብር ከ34 ሳንቲም የተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4334 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 426 ብር ከ20 ሳንቲም የተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42620 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 231 ብር ከ03 ሳንቲም የተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23103 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 434 ብር ከ78 ሳንቲም የተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 43478 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 4 ብር ከ99 ሳንቲም የተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 499 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 3 ብር ከ37 ሳንቲም የተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 337 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የመን ሪያል፣ አንድ የመን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 0.68 ሳንቲም የተመነዘረ ሲሆን 100 የመን ሪያሎች ደግሞ 68 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 48 ብር ከ69 ሳንቲም እየተመነዘረ ይገኛል። ቤተሰቦች፣ አሁን የኢትዮጵያ ንግድ ባንክን አብረን እንመልከትና ከዛ ወደ አማራ ባንክ እናልፋለን። ከዛም ደግሞ የአዋሽ ባንክን አብረን እንመለከታለን። የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ04 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 140 ብር ከ80 ሳንቲም እነሱ ይሸጣል። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ79 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 37 ብር ከ52 ሳንቲም እነሱ ይሸጣሉ። የዱባይ ድርሃምን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋ 37 ብር ከ59 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ34 ሳንቲም እነሱ ይሸጣሉ። የኩዌት ዲናርን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋ 443 ብር ከ99 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 452 ብር ከ87 ሳንቲም እነሱ ይሸጣሉ። የአማራ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 139 ብር ከ50 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያልን በአሁኑ ሰዓት ላይ የአማራ ባንክ እየገዛበት ያለው ዋጋም 37 ብር ከ18 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ92 ሳንቲም እነሱ ይሸጣሉ። የዱባይ ድርሃምን በአሁኑ ሰዓት ላይ የአማራ ባንክ እየገዛበት ያለው ዋጋም 37 ብር ከ98 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ74 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ98 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ76 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 41 ብር ከ77 ሳንቲም እየገዛ ሲሆን 42 ብር ከ61 ሳንቲም እነሱ ይሸጣሉ። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 42 ብር ከ66 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ52 ሳንቲም እነሱ ይሸጣሉ። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ይሄ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።